በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለይሳ ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር መልካምና በጎ ፍቃድ ዛሬ የምንነጋገረው ብዙዎች የቤተክርስቲያን አስተምሮ የትኛው እንደሆነ ሳያውቁ እየሳቱበት ያሉትን ቅበላ እየተባለ የሚፈጸሙት ስርዓቶች ቤተክርስቲያናዊ ይዘታቸው ምንድን ነው? አሁን እየተፈጸመ ያለውስ ነገር ምንድን ነው? በአጭሩ ቅበላ ምንድን ነው? መቼ ነው? የሚለውን ርዕሳችን አድርገን እግዚአብሔር አምላካችን በፈቀደልን መልኩ ጥቂት ደቂቃ እንነጋገራለን ማለት ነው። እርሱ በመካከላችን ተገኝቶ ያስተምረን፣ ይመክረን፣ ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የተጣመመውን አቃንቶ የጎደለውን አሟልቶ በአፈ መላእክት አርሞ ያስተምረን፣ ይመክረን፣ ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። እርሱን ጠርተን እርሷን የማንተዋት አዛኝቷ እመቤታችን ቅድስት ድንግል ማርያምም ከሁላችን ጋር ትሁን። እንግዲህ ዛሬ የምንነጋግረው ቅበላ ምንድን ነው፣ መቼ ነውስ የሚለውን ርዕሳችን አድርገናል። የትምህርታችን ዋና ዓላማ በዚህ ቅበላ እየተባለ የሚፈጸሙ ስርዓቶች ቤተ ክርስቲያናችን የምታስተምራቸው የትኞቹን ነው? አሁን እየተፈጸመ ያለውስ ስርዓተ ቤተ ክርስቲያን ነው ወይ የሚለውን በጥቂቱ እንዳስሳለን ማለት ነው። እንግዲህ ቅበላ ምንድን ነው ስንል ቅበላን ትርጉሙን ስንመለከት ቅበላ ማለት በእንግድነት ለሚመጣ እንግዳ ለእንግዳው የሚመጥነውን ያህል ክብር ለመስጠት አዘጋጅቶና ተዘጋጅቶ መቀበል ነው። ጥሬ ትርጉሙን ስንመለከት ቅበላ ማለት ይህ ነው። ቅበላው ታዲያ መንፈሳዊ ከሆነ ደግሞ በመንፈሳዊ ሕይወት ጸድቶና ተዘጋጅቶ መጠበቅ ወይም ደግሞ መቀበል ነው። ለምሳሌ መጪው ጾም ከሆነ ለዚህ እንግዳ ንስሐ መግባትን በመጾም በመስገድ በጾም ወቅት ለሚፈጸሙ ስርዓቶች ራስን አዘጋጅቶ መቀበል ነው። መንፈሳዊ ከሆነ ቅበላ ማለት መንፈሳዊ ከሆነ በመንፈሳዊ ሕይወት ተዘጋጅቶ ከፊታችን ለሚመጣው በጉጉት ለምንጠብቀው ኦርቶዶክሳውያን ምዕመናን ሁሉ ዕለት ዕለት ዓመቱን ሙሉ አይጾሙምና ቤተክርስቲያናችን ያወጀችልን ሰባቱን አጽዋማት በጉጉት ስለምንጠብቃቸው እነርሱ ጾሞች በሚገቡበት ሰዓት ቅበላ ብለን ያንን ጾም፣ ያንን እንግዳ፣ ያንን በጉጉት የምንጠብቀውን ጾም ነጽተን በመንፈሳዊ ሕይወታችን ተዘጋጅተን ነጽተን ጾመን ጸልየን ሥጋ ወደሙን ተቀብለን በጾም ውስጥ ለሚፈጸሙ ስርዓቶችም ራሳችንን አዘጋጅተን የምንቀበለው ነው ማለት ነው። ለምሳሌ በጾም ውስጥ ምን ይፈጸማል ካልን ሥጋ ወደሙን መቀበል ሊሆን ይችላል። ሥጋ ወደሙን ለመቀበል ታዲያ አስቀድመን መጾም፣ መጸለይ፣ ንስሐ መግባት ይኖርብናል ማለት ነው። ምክንያቱም በዛ በጾም ወቅት ንስሐ መግባት ስለማይቻል፣ በጾም ወቅት ሌላ በጾም ላይ ጾም ስለማይታወጅ አባቶቻችን ካህናት በጾም ላይ ጾም አውጀው ቀኖናችንን ሊሰጡን ስለማይችሉ በዛ በጾም ወቅት ከመጾም ባለፈ ሥጋ ወደሙን መቀበል ይኖርብናልና አስቀድመን ይህ ጾም ከመምጣቱ በፊት ንስሐ ገብተን ተዘጋጅተን በንስሐ ሕይወት እየተመላለስን ይህንን ጾም በጉጉት መጠበቅ ይኖርብናል ማለት ነው። ታዲያ በዘመናችን ምንድን ነው እየተፈጸመ ያለው? ቅበላ ሲባል ብዙዎች የሚያስቡት ለምሳሌ ከፊታችን የሚመጣው አብይ ጾም የካቲት 21 ቀን የሚገባ ከሆነ የካቲት 21 ከመድረሱ 2 ቀን 3 ቀን በፊት ይህ ጾም ከገባ በኋላ መስከር አይቻልምና፣ ይህ ጾም ከገባ በኋላ የፍስክ ስጋዎችን መብላት አይቻልምና፣ ይህ ጾም ከገባ በኋላ መጨፈር፣ መደነስ፣ መስከር አይቻልምና ጾሙ ከመግባቱ በፊት 2 ቀን 3 ቀን ሲቀረው ቅበላ እየተባለ በስመ ቅበላ እነዚህ ስርዓቶች እነዚህ የኃጢአት መንገዶች ሲከናወኑ በየጭፈራ ቤቱ፣ በየዳንስ ቤቱ፣ በየቤቱ ከአቅም በላይ ሲበላ እንመለከታለን፣ እናስተውላለን። ቤተ ክርስቲያናችን በጾም ወቅት ከመጠን በላይ በጾም ወቅት ምግብ እንደሚከለከል እንደሚጾም ሁሉ በአዘቦት ቀን ደግሞ ከአቅም በላይ ብሉ እንደምትል፣ በጾም ወቅት እንደማይሰከር በሌላው ቀን ደግሞ መስከር እንደሚቻል፣ በጾም ወቅት መጨፈር መደነስ እንደማይቻል በሌላው ቀን እንደሚቻል አድርገው እያሰቡ ይህንን የኃጢአት መንገድ የሚጓዙ ብዙ እህቶችና ወንድሞች አሉ። ነገር ግን እነዚህ በስመ ቅበላ የሚፈጸሙ ነገሮች አይደለም እንደዚህ ሰባቱ አጽዋማት በገቡበት ወቅት አይደለም፣ በሌሎችም ወቅቶች ቤተክርስቲያናችን አትቀበላቸውም ወይም ደግሞ አትደግፋቸውም። ይህንንም ሰካራምና ዘፋኝ መንግሥተ ሰማያትን አያወርሱም ተብሎ ገላትያ ላይ እንደተቀመጠው ማለት ነው። ነገር ግን ጾም ሲገባ ብቻ ጾምን ስለምንጾም ብቻ እነዚህን ነገሮች ስለማናደርግ ጾሙ ከመግባቱ በፊት እናድርግ በማለት ቀድሞ በስመ ቅበላ ምክንያት ይህንን ነገር የሚፈጽሙ አሉ። እንደው ሌላው ቢቀር እንኳን ጭፈራው ቢቀር ስካሩ ቢቀር እንኳን የፍስክ ምግቦችን፣ የጾም ምግቦችን ሌሎችንም እየገዙ ጾሙ ከመግባቱ በፊት ከአቅማቸው በላይ የሚመገቡ ሰዎች አሉ። ለክርስቲያን ግን ከአቅም በላይ መመገብ እንደውም ጾሙ ከመግባቱ በፊት ለመቀበል ያለንን ያጠራቀምነውንም ጭምር ለሌለው ለድሃ ምጽዋትን እየሰጠን በረከትን እናገኝበትና ለዚህ ከፊታችን ለሚመጣው ጾም እንዘጋጅበታለን እንጂ ከአቅማችን በላይ እየተመገበን ቅበላ እያልን በቅበላ ስም ይህንን ኃጢአት እንድንሰራ ቤተክርስቲያናችን አትፈቅድልንም ማለት ነው። ብዙዎች ቅበላ ምንድን ነው ሲባል በአእምሮ ውስጥ የተሳለ ነገር አለ። ቅበላ ሲባል በቃ ነገ ጾሙ የሚገባ ከሆነ ዛሬን ምን ልብላ፣ ምን ልጠጣ፣ ምን ልጨፍር እና የመሳሰሉት ናቸው ማለት ነው። ነገር ግን ቅድስቲቷ ሃይማኖታችን ኦርቶዶክስ ተዋሕዶ የምታስተምረው ትክክለኛ የቤተ ክርስቲያን አስተምሮ ከፊታችን ለሚመጣው ጾም ንስሐ ገብተን ምጽዋትን እየሰጠን እየጾምን እየጸለይን አባቶቻችን ከዚህ በፊት ሲያደርጉ የነበሩትን ስርዓት እንድንፈጽም ነው እንጂ ቀደም ሲል የተነጋገርንባቸውን ኃጢአቶች እንድንሰራ አይደለም። ስለዚህ እኛ ልጆቻቸው የአበው ልጆች በመሆናችን የአባቶቻችን ልጆች እንደመሆናችን እንደነርሱ ባንሆን እንኳን እነርሱ የሰሩትን ስርዓት ሰርተን ልንመልስላቸው ይገባል እንጂ መጠጥ ቤቱን፣ ጭፈራ ቤቱን፣ የዝሙት መንደሩን ልናጨናንቅ አይገባም። መጽሐፍ ቅዱስ ከእንደዚህ ያለ ግብርም መንደርም ራቁ፣ ተለዩ ነው የሚለው። ቅበላ ምግብን በመቀበል አልነበረም። በጾም እንደ አበው መንፈሳዊ ዝግጅትን በማድረግ ነገር ግን ለክርስቲያኖች በማይገባ በመብል፣ በመጠጣት፣ በዝሙት፣ በጭፈራ፣ በዳንኪራ ጾምን መቀበል ነውር ነው። ከነውርም በላይ ደግሞ ኃጢአት ነው ማለት ነው። አንድ ሰው፣ አንድ መንፈሳዊ ሰው ክርስቶስን ነው የተሸከመው። አንድ መንፈሳዊ ሰው በክርስቶስ ደም እስከተገዛ ድረስ ሰውነቱ ራሱ ቤተ ክርስቲያን ወይም ደግሞ ክርስቶስን ነው የተሸከመው ማለት ነው። ታዲያ የተሸከመው በክርስቶስ ነውና ክርስትናን ያገኘው በክርስቶስ ደም ነውና ክርስቲያን መሆን አለበት። አንድ ክርስቲያን እኔ ክርስቲያን ነኝ፣ እኔ በክርስቶስ ክርስቲያን ነኝ የሚለው በክርስትና ሕይወት ሲመላለስ ብቻ ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ የሚፈልገውን ስርዓት ያስቀመጠልን ሕግ በመንፈሳዊ ሕይወት ስንመላለስ ብቻ ነው አንድ ሰው መንፈሳዊ ሰው ክርስቲያን ነኝ ብሎ ሊናገር የሚችለው። ክርስቶስ ያስቀመጠልንን ስርዓቶች ሁሉ፣ ክርስቶስ የሚወደውን ነገር ሁሉ ስናደርግና ለክርስቶስ ስንገዛ ብቻ ነው። ነገር ግን ጾም ሲመጣ ጹሙ ስለተባለ ብቻ የምንጾም ከሆነ፣ ቅበላን ምክንያት እያደረግን ጌታችን የማይፈልገውን ነገር የምናደርግ ከሆነ እኛ ክርስቲያን ነን ብለን ልንናገርም ልንሆንም አንችልም ማለት ነው። ምክንያቱም በክርስትና ሕይወት አልተመላለስንም ማለት ነው። ክርስቲያን ነኝ የሚለው በክርስትና ሕይወት ሲመላለስ ብቻ ነው። ክርስትና ደግሞ በፍቅር ሕግ ተገዝቶ በስርዓት መኖር ነው። ምክንያቱም ሁሉ ተፈቅዶልናልና ሁሉንም ነገር አናደርግም። ሁሉ ተፈቅዶልናልና ነገር ግን ሁሉ አይጠቅመንም እንደተባለው ማለት ነው። አብዝቶ መብላትንና መጠጣትን በማንኛውም ቀን ቢሆን ለክርስቲያን በዚህ ግብር መታደም መታየትም ማሰብም አይገባም። በክርስቶስ ደም የከበረ ሰውነት በዝሙት፣ በስካር፣ በጭፈራ፣ በእንደዚህ ያለ ግብር ማቆሸሽ የአሕዛብ ሥራ ነው። ለክርስቲያን ግን ተገቢ አይደለም። ክርስቲያኖች ቅበላቸው በየደብሩ በየገዳሙ ሱባኤ በማሰብ ንስሐ በመግባት የበደልነውን በመካስ የቀማነውን በመመለስ በፊት ከሚበላው ከሚጠጣው ቀንሶ በመጠን ብቻ ሳይሆን በአይነትም ቀንሶ ለመጪው ጾም ይዘጋጃል ማለት ነው። ቅበላ ማለት እንግዲህ ባጭሩ ይህንን ይመስላል ማለት ነው። ብዙዎች ስለማያውቁ ይህንን ኦርቶዶክሳዊ አስተምህሮ እንዲያውቁ ሁላችሁም share ማድረግ ይኖርባችኋል ማለት ነው። አውቃችሁ እኔ ብቻ መንግሥተ ሰማያትን ልውረስ፣ እኔ ብቻ ልወቅ ማለት አይጠቅምምና እኛ ያወቅነውን ሁሉ ለቤተሰቦቻችን፣ ለወንድሞቻችን፣ ለልጆቻችን፣ ኦርቶዶክሳዊ ምዕመናን ለሆኑት ጭምር ሁላችንም በየፊናችን ቅበላ ማለት አሁን ዓለማችን ክርስቲያኖች ምዕመናን እየሄዱበት ያሉት አካሄድ ሳይሆን ቅበላችን እኛ ኦርቶዶክሳውያን ምዕመናን ቅበላችን በየደብሩ በየገዳሙ ሱባኤ በማሰብ ንስሐ በመግባት የበደልነውን በመካስ የቀማነውን በመመለስ ከፊት ከምንበላው ቀንሰን ለድሃ በመመጽወት ንስሐ በመግባት እንደዚህ መንፈሳዊ ነገሮች ላይ እየተመላለስን በንስሐ ሕይወት እየተመላለስን አዲሱን ወይም ደግሞ በጉጉት የምንጠብቀውን ከፊታችን የሚገባውን የካቲት 21 ቀን የሚገባውን አብይ ጾምን መቀበል ይኖርብናል ማለት ነው። አብይ ጾም ከመግባቱ በፊት እስከ የካቲት 20 ድረስ ቅበላችን በእንደዚህ አይነት መልኩ መካሄድ አለበት ማለት ነው። ይህንን ታዲያ ሁላችንም ማስተማር ይኖርብናል። እግዚአብሔር ከማይወዳቸው ግብሮች ሁሉ ተለዩ ነው የተባለውና ሁላችንም እግዚአብሔር ከማይወዳቸው ግብሮች ተለይተን እግዚአብሔር የሚወዳቸውን ግብሮች እየፈጸምን ከእግዚአብሔር ጋር እንኖር ዘንድ በንስሐ ሕይወት እንመላለስ ዘንድ የእርሱ መልካምና በጎ ፍቃድ ይሁንልን።
ጾሙን የፍቅር የሰላም የበረከት ያድርግልን። ጾም ጸሎታችንን ሁሉ እርሱ እንደ ኃጢአታችን ብዛት ሳይሆን እንደ ምሕረቱና እንደ ቸርነቱ ተመልክቶ ይቀበለን። ስለዚህ ቅድም እንደተነጋገርነው ይህንን ኦርቶዶክሳዊ አስተምሮ ቅበላን ምክንያት እያደረገ ብዙ ምዕመናን እየጠፉ እየተበላሹብን ነውና አውቀን ሁላችንም ለራሳችን ብቻ ተጠቅመን ዝም ማለት አይገባምና ሌሎችንም ማስተማር ይጠበቅብናል። Share ማድረግ የምትችሉ ሰዎች share ማድረግ ይኖርባችኋል። ወደፊት ደግሞ እንደዚሁ አብይ ጾም ሲገባ ስለ አብይ ጾም፣ ስለ ሳምንታቱ በየሳምንቱ ወቅታዊ የሆኑት የቤተ ክርስቲያናችንን አስተምሮ ዕለት ዕለት እንነጋገራለን። ዝማሬዎችንም እንደዚሁ አብረን እንዘምራለን ማለት ነው። ታዲያ ይህ እንዲደርሳችሁ ምናልባት ዛሬ እንዳጋጣሚ ይህ ቪዲዮ ደርሷችሁ ሊሆን ይችላል። ነገር ግን ነገም ተነገ ወዲያም ደግሞ ከዚህ የሚለቀቀው ኦርቶዶክሳዊ አስተምሮ ዕለት ዕለት ይደርሳችሁ ዘንድ የግድ subscribe አድርጋችሁ የደውል ምልክቷን መጫን ይኖርባችኋል ማለት ነው። እንደዚህ አድርጋችሁ ከሆነ ደግሞ ለሌሎች የሚደርስ ዘንድ like ማድረግም ከእናንተ ይጠበቃል ማለት ነው። የትኛውንም ኦርቶዶክሳዊ የቤተ ክርስቲያናችንን አስተምሮ በተመለከተ ያልገባችሁ ጥያቄ የሆነባችሁ ማንኛውንም ነገር በ comment ስር መጠየቅ ትችላላችሁ ማለት ነው። እግዚአብሔር በፈቀደልን መልኩ ደግሞ ድጋሚ እሱን ርዕስ እያደረግን እንደዚሁ እንማማራለን ማለት ነው። ብዙ ሰዎች ግራ የሚገባቸው ጥያቄዎች እንዳሉ ሁሉ መጠየቅ ይፈራሉ። አባቶችን ቀርቦ መጠየቅ ይፈራሉ። ነገር ግን እንደዚህ ቤታችን ቁጭ ብለን ቴክኖሎጂ በዘረጋልን በዚህ መረብ ምክንያት የምንጠይቀውን ወይም ደግሞ ውስጣችን ያለውን ጥያቄ ሁሉ ጠይቀን መረዳት መቻል ይኖርብናል ማለት ነው። ቤተክርስቲያን ዕለት ዕለት የምታስተምራቸውን ትምህርቶች ሁላችንም ቤተክርስቲያንን በደንብ ማወቅ ይኖርብናልና ያልገባችሁ ማወቅ የምትፈልጉት መጠየቅ የምትፈልጉትን ጥያቄ ሁሉ በ comment ስር ጻፉ። አጭር ከሆነ እዛው ይመለስላችኋል። ማብራሪያ የሚፈልግ ከሆነ ደግሞ እንደዚሁ ቪዲዮ እየተሰራ ወደ እናንተ ይቀርባል ማለት ነው። ስለዚህ የዘንድሮ የ2014 ቅበላችን እስከ የካቲት 20 ነው ማለት ነው። እስከ የካቲት 20 ማለትም በ21 አብይ ጾም ይገባልና እስከ 20 ድረስ ቅበላችንን እንቀበላለን። ለዚህ ከፊታችን ለሚመጣው እንግዳ ጾማችን ተዘጋጅተን ነስተን በንስሐ ሕይወት ተመላልሰን በመንፈሳዊ ሕይወታችን ተመላልሰን ነጽተን ተዘጋጅተን መጠበቅ ይኖርብናል ማለት ነው። ሌሎች ጾሞችም ሌሎች አጽዋማትም ሲገቡ እንደዚሁ ማለት ነው። ምናልባት ይህ ቪዲዮ ሲሰራላችሁ በአብይ ጾም ተሰራ እንጂ ከዚህ በኋላ ላሉት አጽዋማትም ለሰባቱም የአዋጅ አጽዋማት ቅበላው ስርዓቱ ይህና ይህ ብቻ ነው ማለት ነው። ሌላ ስርዓት የለውም። ለአብይ ጾም ብቻ ሳይሆን ለሌሎችም ለነነዌም፣ ለጾመ ነቢያትም፣ ለሐዋርያትም ለመሳሰሉት ጾሞች ለሰባቱም ስርዓቱ ቅበላ የምንለው ነገር ይህ ነው ማለት ነው። ስለዚህ አነሳስቶ ላስጀመረን አስጀምሮም ላስፈጸመን ለልዑል እግዚአብሔር ክብርና ምስጋና ይግባው። እርሷን ጠርተን እርሷን የማንተዋት እመቤታችን ቅድስት ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።